በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነሐሴ 15 ቀን ከሚከበሩ የቅዱሳን በዓላት መካከል አንዷ ቅድስት እናታችን እንባ መሪና ናት። በእውነቱ የእናታችን የቅድስት እንባ መሪናን ገድል ምን አንደበት ሊገልጸው ይችላል? ምን ቋንቋስ ሊያስረዳው ይችላል? እናታችን እንባ መሪና ሴት ሆና እንደ ወንድ የተፈተነች እና ስነ ገድሏ እናታችን ቅድስት እንባ መሪና ድንቅ ነው። እስኪ እንስማውና ገድሏን በቃ እስኪ ወደ ገድሏ እንሂድ እንስማው እስኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 15 ቀን እናታችን ቅድስት እንባ መሪና ትታሰባለች። ቤተ ክርስቲያን እንቁዎች ከምትላቸው ሴት ጻድቃን አንዷ ቅድስት እንባ መሪና ናት። ልብ በሉ እንግዲህ ቤተ ክርስቲያን በጣም ከምታከብራቸው እንቁዎች ከምትላቸው አንዷ ናት እናታችን ቅድስት እንባ መሪና። ይሄ እንቁዎች የሚለው ልዩ መጠሪያ ወይም ከፍ ያለ ትርጉም ያለው መጠሪያ ዝም ብሎ አይደለም የመጣው። ወደፊት ስነ ገድሏን ስንመለከት እናውቀዋለን። ጣዕመ ዜናዋ ሙሉ ሕይወቷ አስገራሚም አስተማሪም ነው። ቅድስቷ በአራተኛው ክፍለ ዘመን በምድረ ግብጽ ተወልዳ ያደገች ክርስቲያን ናት። ወላጆቿ ከእርሷ በቀር ሌላ ልጅ የሌላቸው ሲሆን በአኗኗራቸውም ደግና ቅን ነበሩ። ቅድስት እንባ መሪና ትክክለኛ ስሟ መሪና ነው። ምክንያቱም እንባ የሚለው ሲጨምርበት የወንድ ይሆናልና። ነገር ግን በወንድ ስም የተጠራችበት የራሱ ታሪክ አለውና እሱን እንመለከታለን። ቅድስት መሪና ገና ልጅ ሳለች እናቷ ማርያም ሞተችባት። ደግ አባት አንድ ልጁም በስጋዊም በመንፈሳዊም ሳያጎድልባት አሳደጋት። እድሜዋ 15 ዓመት በሆነ ጊዜ ወደፊቱ አቅርቦ ልጄ መሪና ሆይ እኔ ወደ ገዳም ስለምሄድ አንቺን ባላጋባሽ ነው ይላታል። በዚህ ሰዓት ቅድስት እናታችን መሪና እንዲህ አለችው፣ አቡየ ነፍሰ ዚአከ ታድህን ወነፍሰ ዚአየ ታጠፍ ወነፍሰ ዚአየኑ ታጠፍ። አባቴ ሆይ የራስህን ነፍስ አድነህ የኔን ነፍስ ታጠፋለህን? እኔም እንዳንተ አብሬ መነናለሁ አለችው። አባቷ የተናገረችው ከልቧ እንደሆነ ሲያውቅ ልጄ ሆይ ገዳሙ ሁሉ በአካባቢው የወንድ ብቻ ነውና ስሚኝ ባክሽን አላት። እርሷ ግን ግድ የለህም አባቴ ስሜን እንደ ወንድ ቀይረህ አለባበሴንም ለውጥ አለችው። እንግዲህ እዚህ ነው የሚጀምረው የእናታችን የቅድስት እንባ መሪና ገድሏ እዚህ ነው የሚጀምረው። እንግዲህ እንደ ወንድ አልብሰኝ ስሜንም ቀይር ስትለው ምናልባት እንደ ወንድ አለባበስ ሲባል አሁን በዘመኑ እንዳሉ እህቶች እንደሚለብሱት የወንድ አለባበስ አለመሆኑን ልብ ልንልና ልናስተውል ይገባል። ከዚያ አባት ልጅ ሀብት ንብረታቸውን ሸጡ፣ ለነዳያን አካፈሉ፣ በፍጹም ልባቸው መነኑ። በደረሱበት ገዳም ቅድስት መሪና በወንድ ስም እንባ መሪና በሚል ገባች። ቀጣዩ ስራዋ እንደ ወንዶች እኩል መስገድ፣ እኩል መጾም፣ እኩል መጸለይ ነበር። ይህች ቅድስት ልናደንቃት ግድ ይለናል። ማንም በእርሷ አይፈተንም አያውቋትምና። እርሷ ግን ወጣት ሆና አንድም ሴት ሆና ምንም ሴት በሌለበት ገዳም በወንዶች ተከባ በጽናት መቆየቱ መላካዊ ባህሪን መላካዊ ኃይልን ይጠይቃል። ተጋድሏ በጣም ስለበዛ ወንድሞች ሁሉ ይደነቁባት ነበር። እንዲሁም ከወንዶች በላይ ስለምትሰግድ፣ ከወንዶች በላይ የትሩፋት ስራ ስለምትሰራ ወንዶች መነኮሳት ይሄ መነኩሴ አይደክመውም እንዴ እያሉ ይደነቁባት ነበር። እንዲሁም ጺም ስለሌላት ድምጿም ቀጭን ስለሆነ አልተጠራጠሯትም። ምክንያቱም ጃንደረባ የሆነች መነኩሴ ናት ብለው ስላሰቡ። እንግዲህ ጃንደረባ ማለት ያው በተፈጥሮም በሰው ሰራሽ ጉዳይም የሚመጣ ነገር ነውና አልተጠራጠሯትም። ሴት መሆኗን ድምጿ ስለቀጠነ ጺም ስለሌላት ሴት ናት አላሏትም። ከጥቂት ዓመታት በኋላ ግን አባቷ ታሞ ከማረፉ በፊት አበምኔቱን ጠርቶ እንዲህ አለው፣ ልጄ እንባ መሪናን ወደ ከተማ እንዳትልክብኝ አደራ ብዬሃለሁ አለው። ነገር ግን የእንባ መሪና አባት ይሄን ሲነግረው ለአበምኔቱ ሴት መሆኗን በምስጢርም ይሁን በምንም ይሁን አልተናገረም። ልጄን ወደ ከተማ እንዳሰድብኝ ያለው አባት ያው ሴት መሆኗን ስለሚያውቅ ወደ ከተማ ስትሄድ ፈተና ያጋጥማታል በሚል ብቻ ነው እንጂ ምስጢር አልነገረውም። ያም ሆኖ አንዳንድ መነኮሳት ለምንድነው አባ እንባ መሪና ወደ ከተማ ሂዶ ለገዳማችን ማይላላከው እያሉ ተቃውሞ አነሱ። በዚህ ሰዓትም አበምኔቱ እንባ መሪናን ወደ ከተማ ላካት። እዚህ ላይ ፈተናው ይጀምራል። ወደ ከተማ ተልካም እነሱ ባደሩበት የአሳዳሪው ቤት ውስጥ አንዲት ልጃገረድ ነበረች። እሷንም ሌሊት ላይ መጥቶ አንድ ጎረምሳ ድንግልናዋን ወሰደ። በዚያ ሰዓትም ከማን የጸነሽ ስትባይ ከአባ እንባ መሪና ነው በይ ብሏት ሄደ። እንግዲህ እንባ መሪና ሴት ናት፣ የምትኖረው ግን ያው እንደ ወንድ ሆና ነው። ያ ጎረምሳ ደግሞ ያችን ልጅ ምን ብሏት ሄደ? ከተጠየሽ ወደፊት ጽንስሽ እየገፋ ስለሚሄድ ከተጠየሽ ምን በይ አላት? አባ እንባ መሪና ነው ያጸነሰኝ በይ። ከ3 ወራት በኋላም የዛች ዘማ ሴት ጽንስ በታወቀ ጊዜ ለአባቷ እንዲህ አለችው። ከማን የጸነሽ ብሎ ሲጠይቃት ከአባ እንባ መሪና ነው እንዲህ ከክብር ያሳነሰኝ አለችው። የዛች ዘማ አባትም መጥቶ እየጮኸ መነኮሳቱን ተሳደበ። ወደ ገዳሙ መጥቶ አበምኔቱ ግራ ተጋብቶ ቢጠይቀው ምን ሆንክ አለው። ያንተ ደቀ መዝሙር አባ እንባ መሪና ልጄን ከክብር አሳነሳት አለው። አበምኔቱ እውነት መስሎታልና ቅድስቲቱን ጠርቶ ቁጣና እርግማን አወረደባት። በዚህ ሰዓት ተንበርክካ አንድ ነገር ወሰነች። የሚደንቀው ደግሞ ከዚህ ላይ ነው። ምናልባት እንደው በዚህ ዘመን ያለን ሰዎች እንኳን እንደዚህ አይነት ነገር ቢኖረን ሙሉ ለሙሉ ልብሳችንን የማናወልቅበት አንዳችም ነገር የለንም። እኔ ሴት ነኝ፣ እኔ አላደረኩትም ለማለት እንደዛ ነው የምናስበው። እስኪ ቅድስቷ ያደረገችውን ነገር እንየው። ደግ ናትና የነዛን አመፀኛ ሰዎች ኃጢአት ልትሸከም ወሰነች። ቀና ብላ እንዲህም አለች፣ ማሩኝ አባቶች፣ ወጣትነት ቢያሳስተኝ ነው አለቻቸው። አይገርምም? ሰው ባልሰራው ወንጀል ሰርቻለሁ ብሎ ለግፍ መዘጋጀት ማለት ነው። ደግሞ የሷ ድንቅ ነው። እንግዲህ ሴት ሁና ሳለ ግን እንደ ወንድ ነው ወለድሽ የተባለችው። እሷ ምን አለች? ማሩኝ ወጣትነት ቢያስተኝ ነው። ወዲያው መነኮሳቱ ተቆጥተው ዕለቱን እየገረፉ ከገዳም አስወጧት። ከባድ ቀኖና ጫኑባት። ከ6 ወራት በኋላ የእርሷ ልጅ የሆነው የተባለው አምጥተው ሰጧት። ከ6 ወራት በኋላ ያን ሕፃን ተወለደ። ሲወለድም አምጥተው ይሄውልህ ልጅህን አሳድግ ብለው ለእንባ መሪና ሰጧት። ይሄኛው ግን ከባድ ፈተና ሆነባት። እንዳታጠባው አካሏ በገድል ደርቋል። በዚያ ላይ ድንግል የሆነች ሴት ወተት የላትም። ነገር ግን በእግዚአብሔር ቸርነት የበጋውን ሐሩር የክረምቱን ቁር ራሷ ታግሳ ለሕፃኑ ከእረኞች ወተት እየለመነች እየመገበች 3 ዓመታት አለፉ። ያልወለዱትን ልጅ በግፍ ማሳደግ ማለት ነው። በጊዜ ወደ ገዳሙ ከከባድ ቀኖና ጋር ተመለሰች። ሕፃኑን ስታሳድግ፣ ለገዳሙ ስትላላክ፣ ምግብ ስታዘጋጅ፣ ውሃ ስትቀዳ፣ የእያንዳንዱን ቤት ስታጸዳ 37 ዓመታት አለፉ። እንግዲህ ለ37 ዓመታት በመነኮሳቱ በገዳሙ ዘንድ አንድም የክብር ቦታ አልነበራትም። ምክንያቱም ምንኩስናውን የጣለ ምንኩስናን ያረከሰ አባት እያሉ ነበረ መነኮሳቱን መጠቋቆሚያ የሚያደርጓት። ያን ሁሉ ችላ ግን እሷ እጥፍ ድርብ ተጋድሎ ትሰራ ነበር። የመነኮሳቱን ቤት እያጸዳች ያን ትሰራ ነበር። ሕፃኑም አድጎ ደግ መናኝ ወጣው። የቅድስቷ እጅ ያሳደጉት የታደለ ሕፃን ነውና። በመጨረሻም ቅድስት እንባ መሪና ታማ አረፈች። እንገንዛለን ብለው ቢቀርቡ ሴት ናት። እጅግ ደንግጠው አበምኔቱን ጠሩት። በዙሪያው ከበው እንባቸውን አፈሰሱ። ጸጸት እንደ እሳት በላቸው። ስጋዋን በክብር ገንዘው በአጎበር ጋርደው በራሳቸው ተሸክመው ምህላ ያዙ። ሙሉውን ቀን ስለ ቅድስት መሪና ብለህ ክርስቶስ ሆይ ማረን ሲሉ ዋሉ። ድንገትም ከሰማይ የተባረከ በድኗ ድምፅን ሰሙ። ይቅር በለን ሲሉም የይቅርታ ድምፅን ሰሙ። ከመነኮሳቱም ደስ ብሏቸው እያሸበሸቡ እየዘመሩ ቀብረዋታል።
እነዚያ ዘማ ሴትና ዘማ ወንድ ግን ከእሱ ነው የጸነስኩ ያለችው ሴትም እሱ ነው ያጸነሰሽ በይ ያላት ጎረምሳም ለብዙ ጊዜ ታመው አእምሯቸውን አጥተው በመጨረሻ ከመቃብሯ ከእናታችን ከቅድስት እንባ መሪና መቃብር ሄደው ይቅርታ ጠይቀው ከህመማቸው እንደተፈወሱ ነው የእናታችን የቅድስት እንባ መሪና ገድል የሚነግረንና እጹብ ነው የእናታችን የቅድስት እንባ መሪና። እኛ በመጣነው ፈተና ማለት ሰው የመጣበትን ፈተና እንኳን በራሱ እጁ ያመጣውን ፈተና እንኳን አልችል ብሎ እሷ ግን የማይቻለውን ገድል ሁሉም በሚያስችል በእግዚአብሔር ችለዋለች። የእናታችን የቅድስት እንባ መሪና ረድኤት በረከት በሁላችን ላይ ይደርብን። ሌላው በዚህኛው ዕለት ቅድስት እናታችን ክርስቲና ትታሰባለች። በሁለተኛው መቶ ክፍለ ዘመን የተነሳችው ሰማዕቷ ቅድስት ክርስቲና ከዋና ሰማዕታት አንዷ ስትሆን በዓለም አቀፍ ደረጃ ተወዳጅና ተወዳጅም ናት። ከመነሻው የሀገር ልጅ ብትሆንም ቤተሰቦቿ ጣዖት አምላኪዎች ነበሩ። አጥር አጥረው በር ዘግተው ከማንም ጋር ሳትገናኝ ጣዖት እንድታጥን ጣዖቱንም እንድታመሰግን እንድታገለግል አደረጓት። ወጣት በሆነች ጊዜ ግን ጣዖቱን ተመለከተችው፣ መረመረችው፣ አምላክ እንዳልሆነም ተረዳችው። ወደ ምስራቅ ዙራ እውነተኛ አምላክ ራስህን ግለጽልኝ ስትል ጸለየች። መንፈስ ቅዱስ ወርዶ ክርስትናን በልቦናዋ አሳደረባት። ቅዱስ መልአክ መጥቶ ሰማያዊ ህብስትን መገባት። ፈጥና ተነስታ አብርሃማዊት ቅድስት ጣዖቱን ሰባበረች። በዚያም አባቷ ተቆጥቶ እርባሮስ ይባላል አባቷ ዛንጅር ስጋን የሚልጥ የሚቆራረጥ ጅራፍ ነው። በዛ አስገረፋት። ንጽሕት ናትና ከአካሏ ደም ሳይሆን ጣፋጭ ማር ይፈስ ነበር። በድጋሜ በእሳት ቢያቃጥላትም አልነካትም። ድንገት ግን አባቷ አርባሮስ ተቀሰፈ። ሌላው ንጉሥ በእርባሮስ እግር ተሹሞ አሰቃያት። እሱንም መልአክ ቀሰፈው። ሶስተኛው ንጉሥ ግን ብዙ አሰቃይቶ ጡቶቿን ምላሷን አስቆረጣት። በመጨረሻም በዚች ቀን ለእባብ አስነድፎ በሰማዕትነት አርፋለች። የቅዱሳን እናቶቻችን አምላክ ለእነርሱ የሰጣቸውን ጽናትና ጽናት አይንሳን፣ ከበረከታቸውም አብዝቶ አትረፍርፎ ያድለን። ነሐሴ 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት እንባ መሪና ገዳማዊት፣ ሴት ሁና እንደ ወንድ የተፈተነች፣ ቅድስት ክርስቲና ሰማዕት፣ ቅዱስ ለውረኒዮስ ሰማዕት፣ 30,000 ሰማዕታት የቅድስት ክርስቲና ማህበር፣ አበው ቅዱሳን ሐዋርያት ወላዲተ አምላክን ለመገነዝ በዚህች ዕለት ተሰባስበዋል። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለመልበስ የተሰወረ የልብ ሰው ይሁንላችሁ። አንደኛ ጴጥሮስ 3 ከምዕራፍ 3 ከቁጥር 3። ሰላም ለግንዘተ ስጋኪ እመበግዕ ርጉዘ ገቦ ወለፍልሰትኪ አዲ ፍስሐ ጻድቃን ሀበቦ ማርያም ሞገሶሙ ለሐዋርያት ሕዝበ የብቦ ጸዊሮሙ ስጋኪ በአምሳለ ቅዱስ ጽልቦ ቀበሩኪ ጌቴሴማኒ እንዘ ይሃድግ ህቦ። ሐዋርያት ክቡራን ብርሃናተ ዓለም ዘገነዝዋ ወቀበርዋ ለወላዲተ አምላክ ማርያም ለውረኒዮስ ሰማያት ግሩመ ረአይ ወአብይ ስም እንባ መሪና ብፅዕት ዘተጋደለት በጾም ወክርስቲና ህሬት ዘተውህበት ለሕማም ዘሐስተሐመምክሙ ሐዋርያት ለድንግል ግንዘታ እንዘ ትሴብሑ ወትዜምሩ ለጌቴሴማኒ ውስቴታ ወእንባ መሪና መስተጋድልት ለማርያም ወለታ ክርስቲና እግዝእትየ ለወልድኪ እጓለ ማውታ ምስለ ለውረኒዮስ ባልህኒ ጊዜ ይከውን ሀተታ። ዘአቅረብኩ ማህሌተ አዘኪሬያ አእላፈ እምለተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ እንዘ ይደርስ ለዛበው ወለተርጎሙ በልሳን አዲስ ወለዘሰማ ቃለ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ።
ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ።